ሰላም ጤና ይስጥልን ውድ አድማጮቻችን፣ የመዳም ቅመሞች ባሎቻችሁ በእስር ቤት ታስረውና ለብዙ ዓመታት ወይም ለብዙ ወራቶች በእስር ቤት የሚገኙ ባሎቻችሁ በዛሬው ዕለት እድለኛ ሆነው ወደ ሀገራቸው ሊገቡ መሆኑ ታውቋል። በዚህ አጋጣሚ የመዳም ቅመሞች ትኬታችሁን በማዘጋጀትና በመቁረጥ ሊሴምባሲ በማውጣት ባሎቻችሁ ጋር በቀጣይ ኢትዮጵያ ገብታችሁ life ኣችሁን እንድትቀጩም እናሳስባለን። በዚህ አጋጣሚ ባሎቻችሁ በዛሬው ዕለት
ወንድሜ እንግዲህ ወደ ሀገር ሊገባ ነው። ሁሉ ነገር ጨርሰው ፎርም ሞልተዋል። በጣም ደስ ብሎኛል ወላሂ።
ተጠርቶ ታስረን ከቆየንበት አንበር ወጥተናል ማለት ነው። አልሐምዱሊላህ በቅርቡ ደግሞ ሀገራችን የምንገባ ይሆናል። የዛኔ ደግሞ ኢንሻአላህ አሳውቃችኋለሁ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንኳን ደስ አላችሁ። ደረሰው አብዲ ወንድሜ እንግዲህ ወደ ሀገር ሊገባ ነው። ሁሉ ነገር ጨርሰው ፎርም ሞልተዋል። በጣም ደስ ብሎኛል ወላሂ ላዚም። መቼም ሰው ወረተኛ ነው። ደረሰው አብዲ እንግዲህ ቅዝቅዝ ብሎ እይታ ራሱ የለውም። እንደ ደረሰ አብዲ YouTube channel ላይ እኛ ሳንከፍት በፊት ከሃይማኖታ ከኔ በፊት ስንት ስንት ቻናሎች በፊት የሱ እይታ ይገርም ነበር። በጣም ተጫዋች ነው፣ ይመክራል። መዳሞች ቅመም እያለ የመዳሙ ቅመሞች እያለ ይመክራችሁ ነበርና እስቲ የሱን ቪዲዮ ሙሉ እንዲታዳምጡ አደርጋለሁ ኢንሻአላህ። አሁን ቻናልህን ታሞቃለህ ካላህ ጋር ሁሉንም ተከታይ ባንተ ስር እንደምታደርግ ተስፋ አለኝ። ምክንያቱም በጣም ኃይለኛ ነው፣ ይጫወታል፣ ስራዎችን አነጋገር ይመርጣል። በጣም አሪፍ ሰው ነው ማለት ነው። እንደ ጋዜጠኛ ነው የሚያወራው። ወላሂ ማንኛውም ጋዜጠኛ ራሱ እንደ ደረሰው አብዲ አያነብም አያወሩም ማለት ነው። ምክንያቱም ሌሎች ጋዜጠኞች ራሱ ጽፈው ነው የሚያነቡት። እሱ እኮ ከጭንቅላቱ ስንት ነገር ያወራል ወላሂ ሲያወራ ማለት ነው። እና በጣም የምወደው ወንድሜ ይሄው እስር ቤት ውስጥ እንግዲህ ከሱ ጋር ነው ሳወራ የነበረው። ማሻአላህ ከኔ ኋላ ነው ግን የተያዘው። አሁንም ቢሆን ሊገባ ነው ወደ ሀገር። በጣም ደስ ብሎኛል። እንኳን ደስ አላችሁ ብያለሁ።
ኛለን ማለት ነው። ስለዚህ ወደ ሀገራችን ለመግባት ዝግጅታችንን ባንጨርስም ስማችን ተጠርቶ ታስረን ከቆየንበት አንበር ወጥተናል ማለት ነው። አልሐምዱሊላህ በቅርቡ ደግሞ ሀገራችን የምንገባ ይሆናል። የዛኔ ደግሞ ኢንሻአላህ አሳውቃችኋለሁ ስንገባ ማለት ነው የመጨረሻውን። አሁን ይሄ ተሰባስበን ገና ዛሬ ወደዚህ መጣን፣ የመጨረሻ ማለት ነው። በቃ ወደ ስራት ከስራት ቦታ ላይ ወጥተናል አልሐምዱሊላህ። ይሄም የስራት ቦታ ራሱን ቢመስልም እዚህ ቦታ ላይ የሚሰባሰበው አሁን የተሰባሰብነው ወደ ሀገር ለመግባት የመጨረሻው ጉዞ ነው ማለት ነው። የመጨረሻውን ደግሞ ወደ አውሮፕላን ስንሄድ በስማ አድርገን የኮሮና ምርመራ አድርገን ኢንሻአላህ ከ6 ቀን ከ5 ቀን በኋላ እንሳፈራለን ማለት ነው። ስለዚህ ዛሬ ተሰባስበን አንድ ቦታ እንገኛለን። ወይ አርብ ወይ ደግሞ የዛኛው ሳምንት ሰኞ እንግዲህ የናፈቀን አውሮፕላን ላይ ልንወጣ እንችላለን ማለት ነው። ለማንኛውም ዱዓ ስታደርጉልን የነበራችሁ፣ ስታዝኑ የነበራችሁ ሁላችሁ ሙስሊም ክርስቲያኖች እናመሰግናለን። ጀዛከላሁ ኸይረን። ኢንሻአላህ እንግዲህ በቅርቡ ሀገራችን ገብተን ዘና ምን ሊሆን ይችላል ይሆናል ማለት ነው። እናት አባት ጋር ወንድም ጋር ሀገራችን ጋር እንገናኛለን። የናፈቀችን ሀገራችን ጋር እንገናኛለን። አረ እንድሪስ የሚባል ካለ አሁን በነገራችን ላይ ገና ዛሬ ነው የቀየርነው የመጣንበት ወደዚህ። ብዙ እንድሪሶች ሊኖሩ ይችላሉ፣ መለየት አይቻልም። በጣም ብዙ ነው። በፈጣሪ የምትወቁት ንገሩኝ። ቪዛ ይዛችሁ እኔ አላቅም ወላሂ። እና በጣም ደስ ብሎናል ስላችሁ ነው። እሺ እንግዲህ መርጃ ምን ተሰማ ዛሬ ካምብር ተጠርተህ በመውጣት ጋሽ መርጃ?
ሰላም አለይኩም ወራህመቱላሂ ወበረካቱ። አብዱ ልቱ ተመልከች በድጋሚ እንዴት ናችሁ? ደህና ናችሁ ብያለሁ። እኔም ያው ዛሬ ያው አመት ሙሉ ሳያኒ በቃ ደስታዬን እንደው መግለጽ አልችልም። በቃ በጣም ነው ደስ ያለኝ።
ደስ ብሎሃል ያኔ?
በጣም ምን ልበል እና ዱዓ ላደረጋችሁልን ሁሉ በጣም እናመሰግናለን።
ስለዚህ አሁንም ዱዓቸው አየር ላይ እስከምትገባ እንዳይለይ ማለት ነው።
አዎ እንዳለ ያው ድንገት ሊመለሱም መመለሱም ስለማይቀር ወይ ሊመለሱም ስለሚችል።
በነገራችን ላይ ጓደኞቻችን ጋር ተገናኝተናል። ይሄ እንኳን መረጃ እኔ ጋር አለ። YouTube ላይ ብዙ ጊዜ አይታችሁታል። በፊት ጊዜ ከነበሩ እንግዲህ አሉ። አብዱልንጉስ ድሮ እንግዲህ አብረን ነበር። ዛሬ ስትወጣ ምን ተሰማ?
ኧረ በጣም ደስታ የተሰማን አልሐምዱሊላህ ረብል ዓለሚን። ከ11 ወር በኋላ እንግዲህ ወደ ሀገራችን ልንገባ ነው። በስ አልሐምዱሊላህ ደስታ ነው የተሰማን።
እሺ ጋሽ አረብ?
ደስታ ነው የተሰማኝ። ወደ ሀገር ልገባ ስለሆነ ደስታ ተሰምቶኛል።
በቃ ሁላቸውም ደስ ብሏቸዋል። ያው fresh ስለሆኑ ካሜራ ትንሽ ሸሚዟቸው ነው። ለማንኛውም ብዙ ሰው።
ሁሉንም ባላሳያችሁም ይቅርታ እንግዲህ። እሺ ጀማል፣ ምን ተሰማ እንደው ሀገር በመግባት?
እኔ አልሐምዱሊላህ እንግዲህ እስከዛሬ ታስሬ ያለው በስተመጨረሻ ወደ ሀገሬ በመግባቴ ደስተኛ ነኝ።
በመግባቴ አልገባም አልገባም። ኢንሻአላህ እንግዲህ ከ6 ቀን ከ7 ቀን ወር ደግሞ ከ5 ቀን በኋላ ትገባለህ ባላህ ፍቃድ። ስለዚህ አሁን ደግሞ ጅማሮ ላይ ነው ያለነውና ደስ ብሎናል ብቻ በመውጣታችን፣ ከዛ ከታሰርንበት አንበር ስለወጣን ደስ ብሎናል። ለማንኛውም ኢንሻአላህ እንግዲህ በቅርቡ ዞሮ ዞሮ እንወጣለን፣ የማይቀር ነው ይሄ። አሁንም ዱዓችሁ ያለን ደግሞ ስንወጣ ያለውን ድባብ በቪዲዮ ቀርጬ ለቅላችኋለሁ ማለት ነው። ለዛሬ ግን ያው እዚህ ስለቀየን ገና ብዙም ህዝቡ እንደ አዲስም ስለተገናኘ ሰላም እየተባባል ነው የሚገኘው። በጣም ብዙ ህዝብ ነው ያለው። ዱዓ ላደረጋችሁልን ሙስሊም ክርስቲያኖች፣ እንዲሁም ሌላ እምነት ተከታዮች ሁላችሁንም እጅግ ከልብ እናመሰግናለን። ጀዛችሁን አላህ ይክፈላችሁ። ሁላችሁም እንወዳችኋለን። ኢንሻአላህ እንግዲህ ዩቲዩባችን subscribe ያላደረጋችሁ subscribe አድርጉ፣ like ያላደረጋችሁ like አድርጉ፣ ሁላችሁም ማለት ነው። በተረፈ ደግሞ እስከ መጨረሻው ሀገራችን ገብተን በሰላም እንድንገባ፣ በአየር ነው የምንጓዘው። የሰው ልጅ በአየር ላይ ሲሄድ ብዙ ነገር ይገጥመዋል። ስለዚህ ሀገራችን በሰላም እንድንገባ ሁላችሁም በዱዓ በጸሎት አትርሱ ማለት ነው። እና ይህን ይመስላል ኢንሻአላህ። እንግዲህ የቀረ ነገር ደግሞ ካለ ከእናንተ ነው። አልሐምዱሊላህ። እሺ አብዲ ሹክር፣ ከ3 ሰዓት ወዲህ ነው የወጣችሁት። ባሌ ካንተ ጋር ነው የተያዘው ግን አልወጣም። አዎ እንግዲህ እኔ ጋር የተያዘ ባልሽ ሊኖር ይችላል። አጋጣሚ ቁጥራቸው ወይም ደግሞ እንትናቸው ያልወጡ ሰዎች አለ ስማቸው፣ ለሮብ ደግሞ ይወጣሉ ኢንሻአላህ። ዱዓ አድርግለት፣ ባልሽ ያልወጣው ዱዓ አድርግለት፣ ለሮብ ይወጣሉ ብለን ተስፋ እናደርጋለን። የቀሩ እኛ ጋር ራሱ ታስረው የቀሩ አሉ ማለት ነው። እዚህ ጋር ካልተጠሩ መውጣት ስለማይቻል ለዛ ነው። ኢንሻአላህ እነሱም በቅርቡ ይወጣሉ። Commentator ኦች ሁላችሁም ባሌ ባሌ፣ አረ ቢሉ ምን ይገርማል ታዲያ ባሏ ታስሮ እንዴ! ግድ እኮ ነው ያዘው እንደዚህ ኸላስ ባሌ ባሌ ብሉ እንዴት ዑመር አህመድ የወግድ ልጅ ሊኖር ይችላል። ወላሂ አላሁ አለም። ሁላቸውንም ማቅረብ አልችልም እዚህ። አንተ ሳዱላ አምበር ስንት ነህ? አምበር የሚባል የለም። በቃ ይሄ የመጨረሻ የበረራ ማለቴ ማጠራቀሚያ ቦታ ነው ያለነው። አሁን መጀመሪያ ከታሰርንበት ወጥተን አሁን ያለን የት ነው? ማጠራቀሚያ ቦታ ነው። አንበሩ መጥቀሱ አስፈላጊ ላይሆን ይችላል፣ ግን ማጠራቀሚያ ቦታ ነው ያለነው። ድሮ የተለያየን ሰዎች፣ መጀመሪያ አብረን ታስረን ተለያይተን የነበርን ሰዎች ሁላችንም ተገናኝተናል። ሰላም ተባብለን ጨርሰን ነው ወደ እናንተ የመጣ ነው። ስለዚህ እንደዛ ነው። ኢንሻአላህ እንግዲህ ቀጣይ ደግሞ ኧረ ተው ባሌ የሚል ብቻ ባህላችሁን ኢንሻአላህ የማዳም ቅመሞች። ሰላም ጤና ይስጥልን ውድ አድማጮቻችን፣ የመዳም ቅመሞች ባሎቻችሁ በእስር ቤት ታስረውና ለብዙ ዓመታት ወይም ለብዙ ወራቶች በእስር ቤት የሚገኙ ባሎቻችሁ በዛሬው ዕለት እድለኛ ሆነው ወደ ሀገራቸው ሊገቡ መሆኑ ታውቋል። በዚህ አጋጣሚ የመዳም ቅመሞች ትኬታችሁን በማዘጋጀትና በመቁረጥ ኤምባሲ በማውጣት ባሎቻችሁ ጋር በቀጣይ ኢትዮጵያ ገብታችሁ life ኣችሁን እንድትቀጩም እናሳስባለን። በዚህ አጋጣሚ ባሎቻችሁ በዛሬው ዕለት ያልወጡ በዱዓና በጸሎት እንድታስቧቸው እያስታወቅን፣ በዛሬው ዕለት ግን የወጡ ወንድሞቻችሁም የእናንተ ስለሆኑ በዱዓችሁ ላስባችሁን እጅግ ከልብ እናመሰግናለን። ሳዱሌት አይዞሽ አይዞሽ፣ ኢንሻአላህ ይወጣል ይወጣል ይወጣል። እናቴ ምንም አትሰብ፣ ኢንሻአላህ ይወጣልሻል። ጭንቅ የለም ይወጣል። እናቴ ዜና ጀመረ። ምን ላድርግ? የደስታ ምንጭ ነው። ደስታችን በዛሬው ዕለት የሞላ ሆኗል። እናቴ አይክፋችሁ በልልኝ። አረ አይክፋችሁ እናቴ አይክፋሽ። እንግዲህ ባልሽ ያልወጣ ኢንሻአላህ ቀጣይ ይወጣል። ምንም ላታዘን ነው እናቴ፣ ችግር የለም። ካለ ባላ ጥራውማ እናቱ ሆት እናቱ ሳትሞት አለ ልበላት። አቦ ዑመር አህመድ የወግድ ልጅ ዑመር አህመድ ይባላል እዚህ የወግድ ልጅ ወላሂ እኔ በነገራችን ላይ ብዙ ነው እስር ቤቱ አይታወቅም። ወላሂ እኔ ቢታወቅ ደስ ይለኛል ባመጣልሽ፣ አይታወቅም። እና አልሐምዱሊላህ እንግዲህ ያው ከልባችን የሳቅ ነው ዛሬ በነገራችን ላይ ከልባችን ነው እናቴ። አብዲ ጨዋታ ናፍቆኛል፣ ዘና በልልን ባልባል ስላሉ ነው። ክክ ይመቻ አቦ ይመቻ አብሮ ዜና በዘነዘና what እናቴ አጣብሰኝ። ታይ ታይ እናቴ ታይ ጠበሳ የለም። እኔ እንጃ ወላሂ አለችው።
ውድ አድማጮቻችን እንግዲህ አብራችሁን ስለቆያችሁ እጅግ ከልብ እናመሰግናለን። ሳዱላው ጎረምሳው የመዳም ቅመሞች አጠቃላይ 240 ምናምን ሰዎች እየተከታተላችሁ እንገኛለን። እንግዲህ በዚህ አጋጣሚ በዛሬው ዕለት መውጣታችን አስመልክቶ እንኳን ደስ አላችሁ ለማለት ያክል ነው። ደስታችን ወደፊት እጥፍ።